እኛ የምንቆጥረው ዓለም ከተፈጠረበት ጀምሮ ነው። ዓለም ከተፈጠረበት ጀምሮ ማለት ነቢያት፣ ጌታችን ኢየሱስ ክርስቶስ 5500 ዘመን እስኪፈጸም ድረስ ሱባኤ በሱባኤ እየቆጠሩ ይህን ያህል ዘመን ቀረን፣ ኢየሱስ ክርስቶስ ሊወለድ ነው፣ ገነት ልትከፈት ነው፣ ወደ ዓመተ ፍዳ ዓመተ ኩነኔ የሚባለው 5500 ዘመን ነው በፀሐይ አቆጣጠር። በጨረቃ አቆጣጠር ሲሆን ይጨምራል። 5668 ዓመት ከ10 ወር ከ9 ቀን እያለ ይሄዳል። የሁለቱ በመካከል ያለበት ልዩነት አለ። አሁን በዚህ መካከል አንድ ጊዜ 7 ዓመት፣ 8 ዓመት፣ የ7 የ8 ዓመት ልዩነት በመካከል አለ በእኛና በጎርጎሪዮሳውያን አቆጣጠር። እኛ አሁን ለመናገር እንደሞከርኩት ዓለም ከተፈጠረበት ጀምረን እንቆጥራለን። ዓመተ ምሕረትንም ደግሞ ኢየሱስ ክርስቶስን ልደት መነሻ አድርገን ነው የምንቆጥረው። እነሱ ግን ጌታችን ባረገ 400 ዓመት ገደማ እንኳን በኢየሱስ ክርስቶስ አያምኑም ነበረ። ይህንን ቆጠራ የሚቆጥሩት በ500 ዓመት ገደማ አምነዋል። ከዛ በኋላ ወደ ኋላ ተመልሰው ልደቱን እናገኛለን ብለው ሲመረምሩ ምክንያት ያደረጉት የጌታችን የኢየሱስ ክርስቶስ እናገኛለን በሚል ሰበብ ሌላ ምክንያት ነው። አንደኛ የሮም ከተማ የተቆረቆረችበት ብለው ከተማዋን መነሻ በማድረግ የቆጠሩበት ያቆጣጠር ሁኔታ አለ። ሁለተኛ በጊዜው የነበረው ቄሳሩ ንጉሱ በጣም እንደ ገል ቀጥቅጦ እንደ ሰም አቅልጦ አገሩን ይገዛ ስለነበረ ልደቱን አዋጅ አውጆ እንዲከበር አድርጎ ቀመሩ በሱ ስም እንዲሰየም ያደረገበት ሁኔታ ነው የነበረው። እና አመት ከተፈጠረ ከዓመተ ዓለም ሰማይና ምድር ተፈጠረ ዓመተ ዓለሙ ከዛ ጀምረው ሳይሆን እንዲህ የሆነ ነገር ምክንያት አድርገው ተነሱ። እነ ጁሊዮስ ቄሳር በራሳቸው እንዲሰየም ያደረጉበት ሁኔታ ነበር። ያ ማለት በየጊዜው አንዱ ንጉስ ሲመጣ ደቂቃውን ይቀንሰዋል፣ አንዱን ይጨምራል፣ አንዱን ይቀንሳል። እንዲህ የተከለሰ የተበረዘ ነገር ነው። ከዛ ጎርጎሪዎስ የሚባል ነው የሮማ ካቶሊክ ጳጳስ ነው። እሱ ዘመናቱ ትክክል አይደለም በማለት ወደ ኋላ 8 ዓመት ወደ ኋላ ተመልሰው እንዲቆጥሩ ሆነዋል። አቆጣጠሩን በሱ ስያሜ እንዲሰየም አድርጓል። ጎርጎሪዎስ የጳጳሱ ስም ነው። ጎርጎሪዎሳውያን እንግዲህ ብዙ ቁጥር አመልካች ነው። በጊዜው የነበሩትን ሰዎች እንግዲህ ከዛ ጋራ የሚያመለክት ነው። ከዛ ጋራ ሲያያዝ ስለመጣ በመካከል ይሄ የ8 ዓመት የ7 ዓመት ልዩነት፣ አንድ ጊዜ 7 ዓመት፣ አንድ ጊዜ 8 ዓመት ይሄ ልዩነት እንዲፈጠር ሆኗል ማለት ነው። እኛ ኢትዮጵያውያን በዘመን አቆጣጠር ኢትዮጵያ ሀገራችን ብቸኛ ሀገር ናት ነው የምንለው። የ13 ወር ጸጋ ያላት ናት። አራቱ ወቅቶች የተስማሙላት ናት። 13 ወር ጸጋ አላት። ይሄ ይታወቃል። ኢትዮጵያ በአቆጣጠር ብቸኛ ናት። ያልተበረዘ ያልተከለሰ ነገር ነው ይዛ የምትጓዘው። እንዴት ነው አቆጣጠራቸው? የእነሱ አቆጣጠር 360 ቀን ነው ያላቸው። 365 ቀን አይደለም፣ 12 ወር ነው ያላቸው። አሁን ጎርጎሪዮሳውያን በምንላቸው እኛ 13 ወር ነው ያለን። ይሄ ልዩነቱ ምንድን ነው የሚለውን ስንመለከት በወር ፀሐይ በቀን በቀን ጉዞዋን እየሄደች ተሰብስቦ ወደ ወር ትርፉ ስንት ይሆናል ካልን 315 ደቂቃ ከ6 ሰከንድ ትርፍ አለ በወር ውስጥ። አሁን እነዚህ ጎርጎሪዮሳውያን አውሮፓውያን የምንላቸው ሰዎች ይችን ትርፏን ወስደው ከዛው ከወሩ ላይ ነው፣ ከወሩ ጨምረው ነው የሚቆጥሯት። እዛው ነው ወስደው የሚለጥፏት እንጂ ሰብስበው ይዘው አይሄዱም። እኛ ሰብስበን ነው ይዘን የምንሄደው። የእነሱ አቆጣጠር አንድ ጊዜ 29 ይቆጥራሉ፣ አንድ ጊዜ 30 ይቆጥራሉ። አንዱን ወር 29፣ አንዱን ወር 30፣ አንዱን ወር 31 እያሉ ነው የሚቆጥሩ። እኛ ግን ከአንድ ቀን ያገኘናትን ትርፍ ሰብስበን ወደ አመት እንወስዳትና በ12 አባዝተን ያንን ያገኘነውን ነው 5 ጳጉሜን የምናገኘው። እሱ በትክክል ይገኛል። የራሱ ስርዓት ህግ ስላለ በዚህ አቆጣጠር ማለት ነው። ስለዚህ የኛ 13 ጸጋ አቆጣጠራችን ይህን የተመለከተ ነው። እነሱ ግን ትርፉን ከእያንዳንዱ ወር እየለጠፉ ወይም እየጨመሩ ስለሚሄዱ የ13 ወር የላቸውም። የኛ 13 ወር የኖረበት ምክንያቱ ይሄ ነው ማለት ነው።